ቋንቋው ራሱ እኮ ለየት ያለ ነው። ተአምር ከተባለ ከምናውቀው ወጣ ያለ ወይም ደግሞ እንዲሁ በቀላሉ ሊሰራ የማይችል ለየት ያለ ማለት ነው። የትዳርም ሁኔታ በዛ ውስጥ ነው የሚካተተው። ከአላህ ተአምራቶች ነው። ብዙ ደግሞ ይህን ተአምርነት የምንረዳበት ብዙ ሚስጥር አለው ትዳር። ከአንዱ የልጆች መምጣት፣ በትዳር ውስጥ የልጅ መምጣት ልጅ ያለው ያውቀዋል ምን ያክል ተአምር እንደሆነ። አላህ Subhanahu Wa Ta'ala ሱረቱል ካህፍ ላይ አልማሉ ወልበኑና ዚነቱል ሀያቲ ዱንያ አይደል የሚለው፣ ጌጥ ናቸው። እዚች ምድር ላይ መጣቀሚያ ከተውሂድ ከሺርክ ከእንደዚህ አይነት ጉዳዮች ውጭ መጣቀሚያ ነች ዱንያ። ከመጣቀሚያው ደግሞ መካከል ጥሩ የሆነች ሚስትና ልጆች ቀዳሚውን ቦታ ነው የሚይዙት። ይሄ የሚገኘው ደግሞ በትዳር ነው። ምን ትዝ አለኝ በዚህ አጋጣሚ አንድ ሰው የሆኑ ሼክ ዱዓ አድርጉልኝ ይላቸዋል እና ሁሌ ማለት ነው መስጂድ ይመጣል፣ ነጋዴ ነው ይባላል። መስጂድ እየመጣ ኢማሙን ምንድነው የሚላቸው? ዱዓ አድርጉልኝ። ለምንድን ነው ልጄ ሲሉት ልጅ እፈልጋለሁ እና ዱዓ አድርጉልኝ። ከዛ ሌላም ጊዜ ሲመጣ ይሄን ነው የሚላቸው። ኢንሻአላህ ይላሉ። ያው እንግዲህ ያደርጋሉ ማለት ነው። እንዲሁ ይደግምባቸዋል ይላሉ። እና መጨረሻ ሲደጋገም ነገሩ ልጄ እንደው ባለቤትህን ብታስመረምራት አሉት። ማለት እንደው አትወልድ ከሆነ እኔ ዱዓ እያደረኩ ነው ያለሁት አንተም ስለምትለኝ ምናልባት እማትወልድ እንደሆነች ብታስመረምራት ምናምን ብለው ሲያማክሩት እንዴ አላገባሁም እኮ አላቸው። ምንድነው እሱ ትልቁ ሱቅሱቃና ፍላጎት ያለው ልጅ ላይ ነው። የልጅን እንትን ያውቃል። ላኪን ግን ሚስት ማግባትን ደግሞ ይፈራል። ለምን? ምክንያቱም ስለ ትዳር ያን ያክል ግንዛቤ የለም፣ ነጋዴ ነው። ከገንዘብ ጋር ደግሞ ሚስት ያው ታውቃላችሁ ወጪ ይኖረዋል ተብሎ ይታሰባል። በጭንቅላታችን ካገባህ ያው ወጪ አለ ምናምን ይታሰባል፣ ይሄ ይታወቃል። ከዛ አንፃር ሚስት ሳይሆን የሚያስበው እሱ ምንድነው የሚያስበው? ልጅ ነው የሚያስበው። ለዛ ነው ሄዶ እሳቸውን ልጅ እንዳገኝ ዱዓ አድርጉ ይላቸዋል። ግን ሚስት አላገባም። ከዛ እንዲህ ሲሉ በቃ ሳቁበት ነው የሚባለው እሳቸው። ምክንያቱም እንዴት ሚስት ሳያገባ ሰው ልጅ ይፈልጋል? ያ ማለት ሳይዘራ የጤፍ ምርት ወይ ደግሞ የስንዴ ምርት እንዴት ይፈልጋል? መሆን የለበትም ነው ባጭሩ። እና ሰበብ ማድረስ አለብን። እና ይህ ትልቁ ነገር ደግሞ የትዳር ላይ ግንዛቤ ያለመኖራችን ነው። አሁን እሱ የልጅን ጥቅም አውቆታል፣ እንደሚያስደስት ገብቶታል። ላኪን ልጅ የሚገኘው ከሚስት መሆኑን ስላላወቀ እዛ ላይ ማተኮር አልፈለገም፣ ሚስት ላይ ማለት ነው። ላኪን የሰው ልጅ ከልጅ በፊት ምንድነው ዱዓ ማድረግ ያለበት? ጥሩ የሆነች ለኔም ለልጆችም ጥሩ የሆነን ትምህርት የምትሰጥ የሆነችን ሚስት ስጠኝ ብሎ ነው ዱዓም ሊያደርግ። መሻይኾችም ወይ ደግሞ ለአላህ Subhanahu Wa Ta'ala ቅርብ የሆኑ ባሮችንም ዱዓ አድርጉልኝ ብሎ ሲጠይቅ መሆን ያለበት መጀመሪያ የሚስቱን ጉዳይ ነው መሆን ያለበት። ካገባ በኋላ ደግሞ ያው ሰበቡን እያደረሰ ስለሆነ ከዛ ደግሞ የልጅን ጉዳይ ይቀጥላል ማለት ነው። ትዳር ላይ እንግዲህ አሁን ያላገባን በተለይ ማለት ያላገባ ሰው ቀድሞ የሚጠነቀቃቸው ነገራቶች ይኖራሉ። ትዳር ካልገባ አንድ ሰው እንደው ትዳር እንዲሁ ትልቅ ተአምር ነው ብለን አስቀምጠነዋል። ስለዚህ ይሄ ጉዳይ እንደ ቀላል አይደለም የሚታየው። ይሄን ጉዳይ በአግባቡ ለመጠቀም የፈለገ ሰው በአግባቡ መጀመሪያ ማወቅ አለበት። ቅድመ ሁኔታዎች አሉ። እኔ ያው ብዙ ሊኖር ይችላል። ግን ከዚህ ጋር እንትን ካልኳቸው መካከል አንደኛው ትልቁ ነገር ያላገባ ሰው ማግባት ሲፈልግ ወይ ደግሞ ማግባት ባለበት ጊዜ ዱዓ ማድረግ አለበት። ትልቁ ነገር እሱ ማድረግ አለበት ዱዓ። ከሱ የተሻለ ወደ አላህ ቅርብ ናቸው ብሎ የሚያውቃቸውን ደግሞ በመሰረቱ እከሌ ከከሌ የተሻለ አላህ ጋር ቅርብ ነው ብሎ መደምደም አይቻልም። በተለምዶ ግን ከኔ እከሌ ይሻላል የምንለው ይኖራል አይደል? በመልካም ስራዎችን በማብዛቱ ምናምን በእነዚህ ተመስርተን ዱዓ እንዳደረግልን ልንጠይቅ እንችላለን። ትዳር አስቤያለሁ እና በዚህ ትዳር ላይ ዘላቂነት ያለው ጥቅም የበዛበት የሆነ ለኔም ለዲኔም ለልጆችም መልካም የሆነችን ሴት እንዲሰጠኝ ዱዓ አድርግልኝ ብለን እሱን መጠየቅ፣ እኛም ከልባችን ዱዓ ማድረግ መቻል አለብን። ይሄ ትልቁ ዝግጅት ነው። የመጀመሪያውም ዝግጅት ይሄ ነው። አላሁ Subhanahu Wa Ta'ala ዱዓን እንድናደርግ ነው የሚጋብዘን። ዱዓ ስናደርግ ደግሞ በዚህ በዚህ ጉዳይ ብቻ አይደለም፣ በሁሉም ጉዳይ ነው ዱዓ አላህን የምንለምነው። የሰው ልጅ የሚለምነውን ደጋግሞ የሚለምነውን አይወድም። በተቃራኒው ጌታችን ግን ደጋግሞ የሚለምነውን ባሪያውን ይወደዋል። ለሚሰጠውም ለሚያደርገውም ዱዓ ምላሽን ይሰጠዋል። ምናልባት የምላሹ አይነት ሊለያይ ይችላል። ከዛ ውጭ ግን ምላሽ ያገኛል ለዱዓው። ስለዚህ ጠንክሮ ዱዓ ማድረግ አለበት። ይህን ትልቅ ተአምር ዝም ብሎ እንደው ገንዘብ ስላገኘ ወይም አጋጣሚዎች ስለተመቻቹለት ገብቶበት እንዳያበላሸው ዱዓ ማድረግ አለበት። መጀመሪያ ደግሞ እሷንም መልካም የሆነችን ሴት አገናኘኝ ምናምን ብቻም ሳይሆን እኔንም መልካም አድርገኝ ብሎም ዱዓ ማድረግ ያስፈልጋል አይደል እንዴ? ትልቁ ነገር እኮ ትዳር ውስጥ የሴት መልካም መሆን ብቻ አይደለም የሚያስፈልገው። አንተ መልካም ካልሆንክ የፈለገ መልካም ትሁን ታበላሻታለህ። የመጀመሪያ አንተ መስተካከል አለበት።
ካንተ መስተካከል ቀጥሎ ደግሞ እሷን መስተካከሏ አስፈላጊ ስለሆነ ይህንን ያው ትኩረት መሰጠት ይኖርበታል ማለት ነው ኢንሻአላህ። ከዛ በመቀጠል ሌላኛው ሁለተኛው የምናደርገው ምንድነው? ወደ ትዳር ልንገባ ሲሆን ለትዳር ለማግባት ያሰብነውን አካል እህትም ከሆነች የምታገባውን ወንድ፣ እኛም ደግሞ ከሆነ የምናገባትን ሰው ጠንቅቆ ማወቅ ያስፈልጋል። እዚህ ላይ ብዙ ሰው የሚሸወደው እዚህ ላይ ነው። በተለይ ወላጆች የሚጨርሱት ነገር አለ ኢላ አኺሪ፣ እንደዚህ አይነት ነገራቶች መኖር የለባቸውም። ትዳር ላይ ጣልቃ ገብተህ ራስህ የምታገባትን ሴት ማወቅ አለብህ። ስለሷ ምንነት ማጣራት አለብህ። አምጥተሃት በኋላ ያንተንም የሷንም ነገር ከምታዘበራረቅ መጀመሪያ መተዋወቅ መቻል አለባችሁ ምንነቷን። ለምሳሌ የሷን መልክ ማየት ሊሆን ይችላል። ያችን ሴት ማየት እያለብህ ዝም ብለህ በቃ ማግባት አለብኝ የሚል ውሳኔ ስለወሰንክ ብቻ አገባ። ካልወደድካት ግን የፈለገ በቃ ልብህን ለማሳመን ብትሞክርም ትዳሩ እንትን እያለ እየተበላሸ እየተበላሸ መጨረሻ ላይ መፍረስ አይቀርም። በምን ሰበብ? ጥንቃቄ በመጉደሉ ምክንያት ማለት ነው። ስለዚህ ይህንን በጥንቃቄ ማየት ያስፈልጋል። እንደውም መልእክተኛው ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ የሆነ ወጣት እንዳገባ ሰሙና ከዛ አይተሃታል ወይ አሉት። የምታገባት ልታገባት ያልካትን ሴት አይተሃል ወይ ብለው ጠየቁት። አነዘርተ ኢላህ ብለው ሲጠይቁት እንዳላያት ተናገሩ። ወደ እሷ ተመልክተሃል አይተሃታል ሲሉት እንዳላያት ነገራቸው። ከዛ ምን አሉት? ከዛ ሂድና እሷን ተመልከት ማየት አለብህ አሉት። ሄደህ ተመልከታት እሷን ማየት አለበታ። በእርግጥ አንዳንዴ አሁን እንደዚህ አይነት የትዳር ነክ ነገሮች ሲወሩ ምናምን በቃ ደስ ሊለን ይችላል። ማግባት አለብኝ ብለን ልንወስን እንችላለን። በዚህ ውሳኔ ሄድን፣ ምንም በቃ ሳንመካከር ገባንበት ትዳር ውስጥ። ይሄ የሚፈለግ አይደለም፣ አይተህ ነው መሆን ያለበት። ይሄ ቀድሞ የምንዘጋጅበት ነው ማለት ነው። ከዛ ውጭ ደግሞ ለትዳር የሚያስፈልጉን ነገራቶችን ማሟላት መቻል አለብን። ወደ ትዳር የሚገባ ሰው ይሄን ማሟላት መቻል አለበት። መልእክተኛው ሰለላሁ ዐለይሂ ወሰለም በተደጋጋሚ ወደ ትዳር ያነሳሳሉ። ከመሆኑ ጋር ግን ወደ ትዳር ከማነሳሳት ጋር ማስጠንቀቂያም ያስቀምጡ ነበር። በአንድ ሐዲስ ላይ ወጣቶችን ሲመክሩ ምን አሉ? ያ ማዕሸረ ሸባብ አሉ፣ እናንተ የወጣት ስብስቦች ሆይ። እዚህ ጋር አሁን አብዛኛው ወጣት ነው ከጥቂቶቻችን በስተቀር ማለት ነው። ከዛ መን ኢስተጣዐ ሚንኩም አልባአተ ፈልየተዘወጅ፣ ከእናንተ ውስጥ ለትዳር ጣጣ ሆኖ የቀረቡ ነገራቶችን የቻለ ሰው ያግባ አሉ። የትዳር ጣጣ ብሎ የተገለጸው እዚህ ላይ ምናልባት በአንድ ነገር ብቻ ሊገደብ አይችልም። በብዙ ነገር ሊፈታ ይችላል። ከገንዘብ አንጻር ሊሆን ይችላል። ከግንኙነት ከማድረግ አንጻር ሊሆን ይችላል። ከተለያየ ነገር ሊገባ ይችላል። ብቻ ለትዳር የሚያስፈልጉ ነገራቶችን የሚችል ሰው ብሎ ነው ያስቀመጠው። የሚችል ከሆነ ያግባ። ምንም በቃ ከዚህ ቅሮት ሊኖረው አይገባም። አላገባም ብሎ አይጠራጠር። ፎቅ ልስራ ወይ ደግሞ መኪና ለግዛ የሚሉት መስፈርት ሊቀመጡ አይገባም። ብቻ ለትዳር ብቁ ከሆነ እሱንም እሷንም የሚያስተዳድርበት ነገር ካለው ይሄ ደግሞ እስከ 80 ዓመት እስከምንደርስ የሚባል ሂሳብ የለውም። የተወሰነ ጊዜ የሚያብቃቃችሁ ካለ ከዛ ሪዝቅ ይመጣል። ሪዝቅ ባላህ እጅ ስለሆነ እና የቻለ ሰው ከእናንተ ውስጥ ያግባሉ። ከዛ ግን አለፍ አሉ ومن لم يستطع ይሄን ያልቻለ እዚህ ጋር አሁን ትልቁ ነገር ይሄ ነው የምንማርበት። የቻለ ሰው ያግባ ሲባል በቃ ማግባት ፍላጎት ያለው ሁሉ ወደ ትዳር ይግባ ማለት አይደለም የተፈለገበት። የቻለ ነው በቃ ጣጣውን ያሟላ ሰው ያገባል። ከዛ ግን ያልቻለ ሰው ይሄን ያልቻለ ግን ምን አሉ? فعليه بالصوم በመጾም አደራው ማለት ያው ስሜት አስቸግሮት ወደ ዝሙት እንዳይቀር መጥፎ ነገራቶችን ወደ ማድረግ እንዳይሄድ ምን ያድርግ? ጾም ይጾም። ቅድም ያው ኡስታዝ አስታውሰውናል አይደለ? በዚህ ጉዳይ መጾም ያለብን ለዚህ ዓላማ እስከሆነ ድረስ እስከምን ድረስ መሄድ አለበት የሚለውንም አስበን በዛ መታገስ አለብን ችሎታ እስከሚሆን ድረስ። እና ይሄን መለጠጥም አይቻልም። ወደ ታችም ደግሞ ጎትቶ ምንም ሳይኖረው እንዲሁ እንደው በድፍረትም ወደ ትዳር ዓለም መግባት የለበትም። ብዙ እስከማካብት ብሎ ደግሞ ብዙ መጠበቅም የለበትም። ትንሽ ካለው አግብቶ ከዛ ሪዝቁን ማስፋት ይችላል ማለት ነው። ሌላው እንግዲህ ደግሞ ቅድም ያነሳነው ነጥብ አለ። በትዳር አንድ የሚሆኑትን ሰው ወደ ትዳር ዓለም የሚገቡበትን ሰው ጠንቅቆ ማወቅ ትልቅ ጥቅም እንዳለው የሚያሳየው ምንድነው? በትዳሩ እንዳይፈርስ መሰረት ነው። ይሄ ነገር መሰረት ይሆነናል። ስለዚህ እነዚህ ነገራቶችን ትኩረት አድርገን ወደ ትዳር ስንሄድ ማትኮር አለብን። ሌላው ምርጫችን የሚሆነው ሰው ምን አይነት ነው ማለት ሴትም ከሆነች ማግባት ያለባት ወንድ ምን አይነት ነው መሆን ያለበት? መምረጥ ያለባት ማን ነው? ወንድም ከሆነ ደግሞ ሴቷ ማነች መሆን ያለባት የሚለውን ደግሞ ማተኮር ያስፈልጋል። የትዳር ጉዳይ ተነስቶ ማግባት አለብኝ ብሎ ከወሰነ በኋላ አንድ ሰው በቃ ተገኝታለህ ሲባል ዝም ብሎ ጥልቅ ማለት የለበትም።
ማነች እሷ? ምንነቷን ማጥናት አለበት። ወይ ደግሞ ገንዘብ አላት ስለተባለ ብቻ መልኳንም ማየት አልፈልግም ምንነቷንም እንዲሁ አያስፈልገኝም ብሎ ዝም ብሎ በቃ ማምጣት የለበትም ለገንዘቧ ሲል። ገንዘብ ሊያልቅ ይችላል። ገንዘብ ቢኖርም ደግሞ ፍቅር ከሌለ እየሻከረ እየሻከረ መከራ ነው የሚሆነው ትዳሩ ማለት ነው። ስለዚህ ይሄ ጥንቃቄ የሚያስፈልገው ጉዳይ ነው ለማለት ነው ባጭሩ። ሰዓት እየሄደ ስለሆነ ምናልባት ሌሎች ነገራቶችን ከማንሳት እቆጠባለሁ ማለት ነው። ብዙ ያው ማንሳት በዚህ ሙናሰባ ብዙ ማንሳት ይቻላል እንዳልኳቸው፣ ነገር ግን ያው ሌሎች አንገብጋቢ ጉዳዮች ስላሉ ቅድሚያ የምንሰጠው ስለሚኖር ሰዓት ብዙ ሰዓት የማንሰጥበት ምክንያት ይሄ ነው። እንደዚህ ስብስብ ሲገኝ ሰዎችን የምናገኝበት መንገድ ይሄ ስለሆነ የምናተኩረው የተውሂዱ የሽርኩ ጉዳይ ላይ ነው። ምክንያቱም ያ ጉዳይ ከዚህም ከትዳርም ጉዳይ አስፈላጊ የሚሆንበት ቦታ ስላለ ማለት ነው። ስለዚህ ይሄ ለዛ ነው ሰዓት ሁሌ የማናወራበት ይሄን ጉዳይ። ከዛ ትዳር ውስጥ ያለ ሰው ደግሞ ትዳሩን ለማጽናት መጠቀም ያለበት ነገራቶች አሉ። አሁን ይሄን ቅድመ ሁኔታ አሟልቶ ወደ ትዳር የገባ ሰው ደግሞ ያን የገባበትን ትዳር የያዘውን ትዳር ለማቆየት ብዙ ነገሮችን ማድረግ ይጠበቅበታል። አንዱ የመጀመሪያው አሁንም ዱዓ ማድረግ ነው። ትዳሩን ከሚበትኑ ነገራቶች መካከል በመካከላቸው የሚፈጠሩ ጉዳዮችን ቀለል አድርጎ ለመፍታት እንዲችል የሱም የሷም ጸባይ መስተካከል እንዲችልና ትዳራቸው በተሳለጠ መንገድ ቀጥሎ እነሱም ደስተኛ ሆነው የሚኖሩበት ልጆቻቸውም እስከ መጨረሻው ደስተኛ ሆነው ከእናት ከአባታቸው ጋር አድገው የሚቆዩበትን ሁኔታ ለማመቻቸት ዱዓ ማድረግ ያስፈልጋል። አሁንም ቅድም የመጀመሪያው መስፈርት እንደጠቀስነው ማለት ነው። ከዛ ባለፈ ከሱስ መራቅ፣ ወደ ሱስ የሚጠጋ ሰው የሱ ትዳር ዘላቂ መሆኑ እድል በጣም አነስተኛ ነው። ምናልባት 100% አይቻልም አንልም፣ ላኪን በብዛት ግን አይሆንም። ትዳር ውስጥ ሱስ አብሮ ከገባ ትዳሩ መፍረሱ ምንም አይቀርም፣ አብዛኛው ማለት ነው። ለምን? ምክንያቱም እነኚህ ሱስ የሚባሉ ነገራቶች ራስን ከመጉዳት ባለፈ ትዳርንም በኃይለኛው ይጎዳሉ። እኛ ውስጥ ይሄ ምናልባት አይሰጋም፣ ላኪን ግን ወደፊት መጠንቀቅ አለብን። ጥንቃቄ ይፈልጋል ለማለት ነው። ከሱስ ነገራቶች መራቅ አለብን አንዴ ነው። ሁለተኛ ደግሞ ነገራቶችን መጠንቀቅ አለብን። ማለት በሚስታችን ጉዳይ ለሌሎች ሰዎች የምናወራው ገደብ ሊኖረው ይገባል። እሷም ደግሞ እንዲሁ የምታወራው ገደብ ሊኖረው ይገባል። እነዚህን ነገራቶች ከሰማን የምናረምበትን መንገድ እንዲሁ የተስተካከለ መሆን አለበት። ብዙ ጊዜ በተለይ የገጠሩ ማህበረሰብ ላይ ትልልቅ ሰዎች ላይ ሳይቀር እንዲህ አይነት ነገራቶች ለትዳር መፍረስ ሰበብ የሚሆኑት በቃ በሰዎች ምክንያት ነው። የሆነ ሰው ነገር የሚያዋስድ ካለ ያን ጉዳይ ከባለቤቴ ጋር ነው ልፈታው የሚገባው እንጂ ሌሎች ሰዎች ጋር ሊሆን አይገባም። ለምሳሌ ስለ ባለቤትህ መጥፎነት ሲወራ ብትሰማ ስለ ባለቤትህ መጥፎነት የሚያወሩትን ሰዎች አይደለም መጠየቅ ያለብን። ስለ እነሱንማ ከጠየቅ ያለውንም የሌለውንም ጨምረው ጨማምረው ይነግሩሃል፣ ጥላቻው ይገዝፍልሃል ማለት ነው። ያለ የተባለውን ችግር በግልጽ ከባለቤታችሁ ጋር መነጋገር ነው። ሴትም ከሆነች ከባሏ ጋር፣ ወንድም ከሆነ ከባለቤቱ ጋር። በዚህ መንገድ ከሆነ በቀላሉ መግባባት ይችላሉ። ምናልባት የተወራውም ነገር ምን ሊሆን ይችላል? ውሸት ሊሆን ይችላል። ምክንያቱም ይሄ የሸይጣን ትልቁ ስራ ስለሆነ፣ እንደውም የሆነ ሐዲስ ላይ ነው ሸይጣን ዙፋኑ ላይ ቁጭ ይልና ያሰማራቸውን ሰራዊቶች ይቀበላል አሉ። ምን እንደሰሩ እየጠየቀ እኔ ከሌና ከሌና አጋድያለሁ፣ እኔ እንዲህ ከሌን እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብለው ይዘረዝራሉ። ከዘረዘሩት ሁሉ ግን የሚያወድሰውና የሚቀበለው የትኛውን ነው አሉ? እኔ እከሌና እከሌን ባልና ሚስት የሆኑትን ማለት ነው አለያይቻለሁ ብሎ የሚመጣውን ያንን ያወድሰዋል ይላል። እንደውም በሌላ ዘገባ ላይ እቅፍ ያደርገዋል ሁሉ የሚል እንዳለ ነው ሐዲሱ ላይ ያየሁት ማለት ነው። ትልቅ ስራ ይሰራል ማለት ነው ሸይጣን። ለምን መሰላችሁ? ባልና ሚስት ቢለያዩ የሚፈርሰው የሁለት ሰው ህይወት አይደለም። በተለይ ከልጆች በኋላ ከሆነ እነዛ ልጆች የሚያድጉበት የሳይኮሎጂ ራሱ ተቀርጾ የሚያድጉበት መንገድ የእነሱንም የወደፊት ህይወት አስተዋጽኦ የማበርከት እድል አለው። ከእናት ከአባቱ በኩል በፍቅር ያደገ፣ እናት አባቱን ሲከባበሩ እያየ ያደገ ልጅና ሲሰዳደቡ፣ ሲጣሉ ወይ ደግሞ ተለያይተው ለየብቻ ሆነው ያደገ ልጅ እኩል አይደለም ሳይኮሎጂ። የነዚህ ልጆች እኩል አይደለም አስተሳሰባቸው የሚሆነው። ስለዚህ የባልና የሚስት ብቻ ሳይሆን የልጆች ህይወት ይበላሻል። ምናልባትም ደግሞ እንዴት ልጅ እንዲህ ታደርጋለህ በሚል የሴት ቤተሰቦችም ከሱ ጋር ግጭት ይገባሉ። የሱ ቤተሰብ ደግሞ እንዴት እንዲህ ትላላችሁ በሚል እንዲሁ ቤተሰብና ቤተሰብ ራሱ ምን ሊሆን ይችላል? ግጭት ውስጥ ሊገባ ይችላል። ይሄ ሁሉ መፍሰዳ ስላለው ሸይጣን ለዛ ነው ይህንን ሰራዊት የሚያወድሰው ነው። እና ይሄ ትልቅ ነገር ነው። በዚህም ምክንያት በትዳር መካከል ችግር እንዳይፈጠር እኛ ትልቅ አስተዋጽኦ ማድረግ አለብን። የሸይጣንን ተንኮል መዘጋጋት መቻል አለብን። ከዛ ውጭ ቤት ውስጥ ላይ የሚኖሩ ስርዓቶችን ኢስላማዊ ማድረግ መቻል አለብን። ትልቁ የትዳር የመቆየትና ያለመቆየት እድል የሚወሰነው እዚህ ላይ ነው። ቤታችን ላይ እስላማዊ ያልሆኑ ነገራቶች የሚንጸባረቁ ከሆነ ጥሩ አይደለም ይሄ የሚመጣው። ለምሳሌ እኛ መስጂድ ላይ ስንመጣ ጥሩዎች ነን፣ ስለ ሐሜት ሲወራ ልንጠነቀቅ እንችላለን ምናምን። ቤት ስንሄድ ግን ከባለቤታችን ጋር ሐሜት ላይ ቁጭ የምንል ከሆነ እሷን ሐሜት እያስተማርናት ነው ማለት ነው ያለነው። ከዛ ባለፈ ቤት ውስጥ የሚመጡ ሰዎች የማይመረጡ ከሆነ፣ ማንኛውም ሰው የሚገባ ከሆነ ምናልባት እሷን በመጥፎ የሚጎተጉቱ ሰዎች ሊሆኑ ይችላል የሚመጡት። መመረጥ አለባቸው። ከእሷ ጋር የሚወዳጁ ቤትህ የሚጎበኙ ሰዎች መመረጥ መቻል አለባቸው። ምናልባት የሸይጣንን ተልእኮ የሚተገብሩ ሊሆን ይችላል የሚመጡ ሰዎች። ስለዚህ ይሄን አካል ሁሉ መመንጠር አለብህ። ይሄ ደግሞ የሚመነጠረው በዱላ ወይ በምናምን ሳይሆን በምንድነው? ኢስላማዊ ስርዓት ነው። ባለቤትህ ስለ ሐሜት እርምነት ካወቀች ከጎረቤት መታማለሁ ካለች ተይ ነው የምትለው። ካወቀች ካስተማርካት ማንም ሰው ጋር እንዳታሚ ብለህ ከተናገርክ መታ አማለሁ ብትል ሌላዋ አላህን ፍሪ ትላታለህ። አይደለም ባለቤትህ ጎረቤትም እየተጠቀመች ነው ማለት ነው። ከዛ ባለፈ አሁንም ምንድነው ማድረግ ያለብን? ከባለቤቶቻችን ጋር በትዳር ዓለም ውስጥ ያለ ሰው ቤት ላይ ለምሳሌ እንደ ቴሌቪዥን ያሉ በጣም ከባድ የሆነ ምናልባት ለኛ ጥቅም አለው ብለን እናስበው ይሆናል። ከባድ የሆነ ጉዳይ ነው ይሄ ነገር። እንደዚህ አይነት ነገራቶች ቤት ካሉ ማስወገድ የማንችል ከሆነ እንኳን አግባብነት ባለው መልኩ መሄድ መቻል አለብን። ቢያንስ አንተ በወጣህበት ሰዓት የምታየው ነገር አይታወቅም። ልጆችህ እንደዛ የሚሰሩ ነገር አይታወቅም። ምን መሆን አለበት? ቴሌቪዥን ካለ እንኳን የማይታዩ ነገራቶችን ማጥፋት መቻል ወይም ደግሞ ጭራሽ እንዳይኖር ቢቻል ይሄ ጥሩ ነው። እንደው ካለብህ እንኳን እነዚህ ነገራቶች መቀነስ መቻል አለብህ። የሚታዩ ነገራቶች ካልተመረጡ ምናልባት እንደውም ቃና የሚባል ቴሌቪዥን የሆነ ጊዜ ላይ ኢትዮጵያ ላይ በጣም እንትን ሲባል ነበር። ይሄ ቴሌቪዥን ጣቢያ የተሰልስላት የሆኑ ቀጣይነት ያላቸው ፊልሞችን በአማርኛ ቋንቋ ተርጉሞ የውጭ ሀገር እንደ ቱርክ ያሉ ሀገራቶች ቋንቋ ያሉ ፊልሞች ናቸው የሚተረጎሙት ይባላል። እንግዲህ እንደ ቱርክ ያሉ ሀገራቶች ለሀገራችን ከሚያበረክቷቸው ነገራቶች ውስጥ እንደ አይነት መፍሰዳዎች ነው የሚበዙት። ግን አብዛኛው ሀገራችን በተለይ በመንሀጅ ኢኽዋን ውስጥ ያለ ሰው ከሰዑዲያ ይልቅ ቱርክን ነው የሚያወድሰው። ላኪን በሐቂቃው ግን ቢታይ ቱርክ ለሙስሊሞች የምታደርገውና ስዑዲያ ለሙስሊሞች የምታደርገው ቢነጻጸር ሰማይና መሬት ነው። ምን ልል ፈልጌ ነው፣ ይሄ የቴሌቪዥን ጣቢያ በጣም ተከታታይ የሆኑ ፊልሞችን ስለሚያቀርብ እናቶች፣ ልጆች ቤት ውስጥ ነው የሚውሉት ይታወቃል። ቤት የሚውሉ እናቶች በዛ ሊደበሩ ይችላሉ፣ ያን ሊከፍቱ ይችላሉ። አንተ ስራው ላይ ትሄዳለህ፣ ምናልባትም ምሳ ወይም ደግሞ ወራት ላይ ዘጋ።